ሰላም ሰላም ውድ የዳኒ ቤተሰቦች፣ እንደምናችሁ፣ እንደምን ቆይታችኋል? ፈጣሪ የተመሰገነ ይሁን። ዛሬ ከውዷ አዩ ጋር ተገኝቻለሁ። ያው እንዴት ነሽ አዩ?
ሰላም ውድ የተከበራችሁ የዳኒ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ውድ ቤተሰብ ዛሬ መተናል በአንድ ላይ። ብዙ ጊዜ ተጠፋፍተን ነበረ። ረጅም ጊዜ አንድ ላይ አልሰራንም። ያው ትንሽ ጤናም ጠፋ፣ ብዙም መገናኘቱ ምናምን ነገር መንገዱም ተራራቅ መሰለኝ፣ አላውቅም ብቻ። ነገር ግን ተመልሰን ስንመጣ ባበደ ስራ ነው የምንመጣው። በጣም በጥሩ ሁኔታ፣ በቆንጆ ሁኔታ፣ በጥሞና ጠብቃችሁ subscribe እንድታረጉ።
እንግዲህ ዛሬ በማን ቤት ነው የተገኘ ነው?
በእነ ሳሚ እናት ቤት።
ሳሚ እናት ቤት ነው የተገናኘ ነው። ዛሬ ያው የሳሚ እናት የለችም። አዎ፣ እንግዲህ ዛሬ ለእናንተ ማንንገራችሁ።
አዎ፣ prank ኡን አንነግራቸው መሳቡን። ነገር ግን አሁን ምሳ ምናምን ነገር ሉል ያው በዚህ አጋጣሚ እዚህ ጸበል እየተጠመቀ ነው። ችግር የለውም።
ችግር የለውም።
ጸበል እየተጠመቀ ነው እኛ ጋር ሆኖ። ስለዚህ ያው አቡነ አራ፣ በዚሁ አጋጣሚ አቡነ አራ ይባላል። በጣም ፈዋሽ ጸበል ነው። ለታመማችሁ ሕክምና በጣም ብዙ ቦታ ሄዳችሁ ገንዘባችሁን የምታወጡት በሙሉ እዚህ ቦታ ብትመጡ ትድናላችሁ። እኛ ደግሞ እንቀበላለን። በጣም ያው ትንሽ ማለት ጤነኛ ስንሆን፣ ስንታመም ብቻ አይደለም ወደ ጸበል መሄድ ያለብን። ጤነኛ ሆነን ከእግዚአብሔር ደጅ መራቅ አይጠበቅብንም። ያው ገና ዛሬ ነው የመጣ፣ በእርግጥ እዚህ ነው። ስለዚህ በእግረ መንገዱ ለምን አንዳንድ prank ኦች አንሰራም? ገኒ ያው ትዕግስተኛ ናት። ትዕግስቷን ለመፈተን ነው ሱቅ ወጥታለች። በዚህ አሁን ምሳ ለመስራት ፓስታ ነው ምናምን ነገር ልግዛ ብላ ወጥታለች። እኛ ደግሞ ተንኮል አስበናል። ስለዚህ ካሜራችን ቶሎ እናመቻች እንዳትመጣብን።
አዎ፣ እንግዲህ ያው ያለውን ነገር አብረን እንመልከት። እንግዲህ ውድ የዳኒት ቤተሰቦች ይህን ቪዲዮ like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። እንግዲህ እንዘጋጅ።
ቆሎ አቅርባልናለች። በዛ ቡና እያፈላች ነው አቋርጣ የወጣችው። ብቻ ተከተሉ። ምን አለፋችሁ ፈታ ትላላችሁ።
ውድ ቤተሰቦቻችን ያው ካሜራችን አዘጋጅተናል። እንግዲህ ያው ገኒ እስክትመጣ እየጠበቅን ነው። ዛሬ እንሰራላታለን።
መጣሁላችሁ።
ቆየሽ እኮ ማለት ቶሎ መጣሽ።
ፀሐይ ነው ቆየሽ፣ ቶሎ መጣሽ።
አይ ቶሎ መጣሽ።
ሩቅ ቦታ ነው እንዴ?
በእሽግ የምትገዢ መስሎኝ ፓስታ በፍሬ ነው እንዴ? አይ በእሽግ የምትገዢ መስሎኝ በፍሬ ነው እንደምትገዢ።
ፓስታ በእሽግ እኮ ነው።
አይ እሽግ ስልሽ ካርቶን እኮ ነው። እሽግ አንቺ መታሸጉ ነው እንደምታይ።
እንደ አይነት ደግሞ ፓስታ አለ እንዴ?
በካርቶን።
አይ በካርቶን አታውቂም? በካርቶን።
በካርቶን ሙሉ።
12ቱን ማለት 24 ነው።
ምን እኔ ህዝብ አላበላ ህዝብ አላበላ እኔ።
እኛ ምንድን ነን? አይ ህዝብ አላበላም የምትይ ያው መቼም ማለት ችርቻሮ ላይ ለምን ሱቅ ትሮጫለሽ ብዬ ነው።
አሁን
ዱን ብላ ተጫወት ጋዜ። እሷ ሰው እኮ ምንም አይመስላትም። ብላ ብላ እንካ ወይ ላጉርስክ እንጂ ምንም ልበላልክ አልቻለም። ብላ ብላ ያው ገና እስከምትሰራ ደግሞ ያው ታውቂያለሽ፣ ያኔ ደግሞ ትንሽ አሁን ኢዲማም ሄድ ስለሆነ ቶሎ ቶሎ አትሰራም ስራ እንትን ትዘገያለች።
በጣም።
ግን እንዴት ተደርጎ የተቆላ ከአዲስ ዓለም ነው ያመጣሽው? ስማ ሙያ የላቸውም። ቆሎ እንኳን አቆላል አይችልም። በእናትሽ።
በጣም አይ እንጂ።
ወይ ቆይ እንትን ከንፈሬ እንትን እንደ
ትዕግስቱ ስጠኝ።
ያኔ ሳሜት ሄዶ ነው
ስራ።
ኧረ እባክሽ ወይ እግር እግር አይመችም። በስመ አብ አንተ አይመችም።
ጌታ ወይ ትዕግስቱ ስጠኝ ነው የሚባለው።
እና እንዴት ነሽ ታዲያ?
አለሁልህ እባክህ ደህና ነኝ።
ጤናሽ ሁሉ ሰላም?
አዎ እንትን አላ አርጅቷል።
ኧረ ደህና ነኝ።
ጸበል እንትን እኮ ነው ተሰርቼ ሳይለቅ ጸበል ረጩኝ በቀደም አባቴ።
በስመ አብ። ግን እንዴት እንደሚያምርብሽ።
አሁን እኮ
ምን ነው?
ድንጋይ ድንጋይ በላ።
ኧረ ገኒ ምን ነሽ? ሌላ የለሽም?
ደግሞ ፀጉር አለው። አሩንን ተቆለገኝ።
ኧረ ተው፣ ምንም የለውም፣ ንጹህ ነው። ምን ስንበላ ነው የከረምነው? ምን ሆናችሁ ነው?
ማለት
ገኒ ወይ ሌላ የሚቀየር ካለሽ በእናትሽ።
ሌላ ምግብ የለሽም? አዎ እንዴ ምንም ደስ አይልም። ቆሎ አፈር ነው እንዳለ። ከውድማ ነው እንደዚህ ያስገቡት ወይስ ጨምሮበት ነው?
ኧረ ተውም እንዴ በእናትሽ፣ እንዴ እንደዚህ ዝም ብለው።
ሉላ አልከፋክም? አሁን እዚህ በመሆንህ ደስተኛ ነህ?
ኧረ በቃ እኔማ ካሁን በኋላ
ትቀዘቅዛለች እኮ አንዳንዴ ገኒ ትንሽ ችግር አለባት።
ይኸውልሽ፣ ይኸው ይኸው ይኸው።
ውይ አንተ ቢምቢ ነው የሚመስለው ከዚህ እጅ ከስማ
ይነጥራል ሁሉ። ኧረ
ግን እስኪ ወፍራም ነው። እስኪ እንትን በይ ቆይ እስኪ ያው ቡናውን እንትን ታቀርበዋለች እኮ።
እዩ እስኪ።
አዎ ጎበዝ እኮ ነሽ። አንተ ቅድም ዕለት የሆነ ጫማ አይቼ ሲያምር ብዙ እንግዛልኝ ብሎ ምንም በቃ ልሰማኝ አልቻለም። ታውቃለህ ወይ እስኪ አብረን እንገዛለን። ቆይ ላሳይክ ወይ በኋላ እንሄድና ያው ዞሮ ቁጭ ስለሆነ የምትለው እሱ ዞሮ ያው ሳሚም ስራ ሄዷል። እዚህ ብቻ ከምደብር
ኧረ ካንቺ
ይሄን ጫማ አይተሃል አሁን? ያው
ኧረ በጣም
ምን እንደዚህ ያደረጋችሁ?
ኧረ ካልሆነ እውነት እኔ እገዛልሻለሁ።
አይደል?
እውነት አታስቢ።
ግን ምንድን ነው የምትይው?
አይ ምንም።
ችግር አለ ግን ቅር ያለሽ ነገር አለ?
ኧረ ምንም ቅር አላለኝም።
ምነው?
ምንም።
እዚህ በመሆኔ ነው እንዴ?
ኧረ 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 ለምን?
እንውጣ እንዴ?
እቤት እንሂድ መሰለኝ እኛ ቤት።
ምን ሆናችሁ ነው?
አይ ከፋሽ ፊትሽ
አይ አልከፋኝም። ኧረ ገርሞኝ ነው እኮ አደራረጋችሁ።
ግን እውነት ያምራል።
አዎ ቆንጆ ነው በጣም።
በጣም ነው የሚያምረው።
10,000 ብር ነው ያለው ደግሞ።
ኧረ ምን ችግር አለ? አይ
እኮ አንተ አሜሪካ ዘመድ አለካ?
አዎ።
እኔ እኮ አሜሪካ ያለው ሰው እኮ ደስ ይለኛል።
እንዴ ምን ችግር አለ?
እኮ።
ኧረ በጣም ነው ደግሞ የሚያምረው። ቡናውን አታጠጣንም እንዴ?
እንጃ ገኒ።
መጣ።
ወይ ገኒ ቡናው ግን ለነገ መሰለኝ።
ኧረ መጣሁ መጣሁ።
አይ ፎቶሽ እራሱ እናቴ በስመ አብ እንዴት ነው የሚያምረው!
በጣም በጣም ነው የሚያምረው። ይሄ ደግሞ አይተህ ወይ እኔ ቤት እንሂድ መሰለኝ ላፍላ ነው የዛ።
ኧረ ደብሯታል መሰለኝ።
አዎ።
እንዴ?
ገኒ ከቤት ውጡልኝ ይባላል።
አይ በግልጽ ውጣልኝ ከሆነ ኧረ እኔ እወጣለሁ።
ኧረ እኔም እወጣለሁ እንደ እኔም ቤት አለ እንዴ?
ኧረ እኔ አይ
እንዴ ምን ሆናችሁ ነው?
እና ታዲያ?
ማለት ታዲያ ሳይልማ አወራርሽ እንዴ ምን ነው?
አንተ ምን ነው እሷን እንደዚህ ያረካል?
እንዴ ምን ችግር አለው?
እንዴ ምን ችግር አለው?
ኧረ ይደብራል። አንቺ ባለትዳር አይደለሽ እንዴ?
እንዴ ገኒ ወዴት ሄደሽ ነው?
አይ ይደብራል ግን።
ምን ማለት ነው ባለትዳር ማለት?
አይ ብቻ ይደብራል።
ምን
ምን ብትሆንስ ባለትዳር ብትሆንስ?
እንዴ ወንድሜ ነው አቀፈኝ። ምንድን ነው ችግሩ?
እኔ እንጃ። እኔ በበኩሌ በእኔ አስተሳሰብ ይደብራል። እንግዲህ እናንተን አላውቅም።
ምን ይደብራል?
እናንተን ሊያስደስት ይችላል።
አይደብርማ?
አይደብርም። እንደዚህ ስላቀፍኳት ምን ችግር አለ?
ኧረ እኔ በህይወቴ አይቼ አላውቅም እንደዚህ። ኧረ ጉድ ናቸው።
እንዴ ገኒ ምን ሆነሽ ነው እንዴ?
አይ በቃ እኔ ደስ አላለኝም።
አይ ከቤት ውጡ ይባላል።
አይ እኔ ውጡ አልልም። እኔ ሰውን ውጡ አልልም። ግን እንደዚህ
ቢያንስ አቦላ ጠጥተሽ ውጡ ይባላል። እንዴ እንደዚህ ንግግር ባለትዳር ነሽ ታዲያ ምንድን ነው ችግሩ?
አንቺ እኮ ባለትዳር ነሽ። እንዴ ለምን እኔ ባለትዳር ሆኜ እንዲያቅፈኝ አልፈልግም።
እንዴ ባለትዳር ሆኜ አቀፈኝ ለምን ችግር አለ?
ምን ችግር አለ?
ለምን እንዴ ለምን
ምን ችግር
ኧረ ተይው እንደው አይ ቦርሴን ይዤ ልምጣ።
እንዴ ምን ሆነህ አንተ? አንተ ለምን ቦርሳህን ትይዘህ? ኦ እኔ እንደዛ አላልኩም። እኔ ቁጭ በል ግን ለምን ስርዓት ያዙ ነው በቃ በስርዓቱ መልክ ቁጭ በሉ። እንዴ
አይ ችግር የለውም በቃ
ከደበረሽ ይኸው በቃ አልነካውም። ግን በጣም ንግግርሽ ይደብራል። መቼም ይሄን ቡና ሳትጠጣ አልወጣልሽ።
ኧረ አቀማመጣችሁ ገርሞኝ ነው።
እንደ አቀማመጣችን ምን ሆነ? Normal ነው በቃ ተቀመጥ ነው።
አይ ትከሻሽ ላይ ማድረግ የለበትም።
ምን ችግር እንዴ?
ምን ችግር አለ እንዴ?
ጫማ ምናምን ጣላችሁ።
እንዴ ምን ችግር አለ ብገዛላት?
ካለ ምን ችግር አለ? Normal ነው።
ስላለኝ ያደረግኩላት እንጂ ምን ችግር አለ?
እኔ እንደዚህ አይነት ነገር ስለማልወድ ነው። በቃ።
ገኒ ምን
ኧረ ገኒ ችግር የለውም እኮ፣ ለአንቺም እኮ እገዛለሁ እኮ፣ ምን ችግር አለ?
ኧረ እኔ አትግዛልኝ።
ኧረ በስመ አብ።
እናቱ አይደለች እንዴ? ብገዛልሽ ምን ችግር አለው?
ያ ሌላ ይሄ ሌላ ነው። እሺ በእናት መልክ ሊገዛልኝ ይችላል፣ ግን ለምን አቀፈሽ?
እኔ እህቱ ነኝ።
እንደዚህ
ምን ችግር እንዴ? ባለትዳር አይተቃቀፍ የማያልፍ
ከሌላ ወንድ ጋር እኔ በእኔ እንትን አይተቃቀፍም።
ምን ችግር አለው ገኒ?
እንዴት ምን ችግር አለው?
ስለዚህ አሁን ሳሚ ማቅፎኝ ሲሄድ እንደዚህ ነው የምታስቢ?
አይ ያ ሌላ ይሄ ሌላ። አበዛችሁት እኮ አሁን እኔ ዝም ብዬ ሳያችሁ
ገኒ ግን ከባድ ሰው ነሽ።
ኧረ እውነት እኔ እንደዚህ አይ በቃ ወይ ወደ አንቺ ጋር
እንዴ ነው የሚያደርጋችሁ? ጭራሽ ወደ አንቺ እንሂድ። እንደምን ልትሰሩ ነው?
አይ ቤት እሷ ጋር ብሆን ይሻለኛል።
አንተ አሁን ጥሩ ሰው ብለህ ነው መተህ ያረፍክባት፣ ግን በቃ እንደዚህ ናት።
አይ እኔ ጥሩ ሰው ነኝ። እኔ ለሰው ጥሩ እኔ እንድትከፉ እኮ አልፈልግም፣ ግን ለምን ታቅፋታለህ ነው?
ከፍቶሻል ገኒ፣ በጣም ነው የከፋሽ። በዚህ ሁኔታ አንቺ በቃ ከብዙ ጋር ልታጣይኝ ነው።
እኔ ለምን አጣላሽ?
አይ ዝም ብዬ ሳስብሽ ፈርቼሻለሁ።
አይ እንደ ሌላ እንደዚህ ፎቶ አንስቼሽ እንግዲህ ለቡዜ መላክ አለብኝ።
አይ ሳይሆን ንግግርሽ ራሱ እኮ በቃ ወደ ሄደሽ እንደነገርሽ።
አይ አይደረግም እንደዚህ። አንቺ በቃ ባለትዳር ነሽ፣ የማማ እናት ነሽ። ቡዜ ብቻ ነው እንደዚህ ትከሻ እጅሽን ትከሻ ላይ ማድረግ ያለበት።
ምንም ማነው የቡዜ ብቻ ናት ያለሽ እንዴ ይባላል እንዴ ሲጀመር?
እና
ምን ነው ግን አከብርሻለሁ፣ ግን በጣም በቃ ውጭልኝ ነው ይሄ ነገሩ።
አይ ነው።
አይ እኔ ያለሽ እኔ የመጣሁት ብዬ ነው ያለሽ።
እኔ ውጭልኝ
በቃ ያው ሳሚ አለ፣ ሳሚ ጋር friend ስለሆነ በቃ ወጣት ነው እሱ፣ እንደዛ ነው እንጂ
እሱ አልተረዳም እንደዛ።
ኧረ
አይ እኔ እንደዚህ አይነት ነገር አላውቅም እናቴ፣ አላየሁም።
አረ ልብስ አረግ ትጠጣ እያረፈች እንትን በል ልብሱን ይዘህ ና እኛ ጋር ታርፋለህ። እኛ ጋር ሆነህ ትጠመቃለህ።
አንተ አርፈህ ቁጭ በል እባክህ።
ኧረ
ኧረ ልትቆጣጠሪ ነው እንዴ?
አዎ።
መብት እኮ አለኝ።
እናቱ ለእኔ ነው አደራ እስካለችው ድረስ።
ኧረ እኔ ዘላ ብላኝ የለ እንዴ እኩል
ሁለታችንም አደራ ብለናል፣ ግን አደራችን ደግሞ በስርዓቱ ነው እንጂ እንደዚህ ሆኖ ነው እንዴ?
ታዲያ ምን ችግር
አንዴ መብት እኮ ነው።
አንተ ቁጭ በል።
በራሴ መብት።
እውነት
ኧረ በእናትሽ።
እንዴ ምን ማለት ነው?
አንተ ቁጭ በል።
ያለ ሳሚ ጋር friend ስለሆነ በቃ ወጣት ነው እሱ፣ እንደዛ ነው እንጂ
እሱ አልተረዳም እንደዛ።
ኧረ
አይ እኔ እንደዚህ አይነት ነገር አላውቅም እናቴ፣ አላየሁም።
አይ በቃ እንግዲህ ያው እንደመሰለሽ ገኒ ግን ይደብራል።
ግን ልዑል አይደረግም። አንተ ልንገርህ።
ምንም አላደረገም።
ምንም ያደረግኩት ነገር የለም።
ተይ አትውቀሽ። ምን ነው?
አወራራችሁ ራሱ እኮ ገረመኝ።
ኧረ ምንም የሚገርም ነገር የለውም አይደል እንዴ?
ጌታ ሆይ ትዕግስቱ ስጠኝ አንተ።
እንሂድ በቃ እንሂድ በቃ። ኧረ ልብስ አረግ ትጠጣ እያረፈች እንትን በል ልብሱን ይዘህ ና እኛ ጋር ታርፋለህ። እኛ ጋር ሆነህ ትጠመቃለህ።
አንተ አርፈህ ቁጭ በል እባክህ።
ኧረ
ኧረ ልትቆጣጠሪ ነው እንዴ?
አዎ።
መብት እኮ አለኝ።
እናቱ ለእኔ ነው አደራ እስካለችው ድረስ
ኧረ እኔ ዘላ ብላኝ የለ እንዴ እኩል
ሁለታችንም አደራ ብለናል፣ ግን አደራችን ደግሞ በስርዓቱ ነው እንጂ እንደዚህ ሆኖ ነው እንዴ?
ታዲያ ምን ችግር
አንዴ መብት እኮ ነው።
አንተ ቁጭ በል።
በራሴ መብት።
እውነት
ኧረ በእናትሽ።
እንዴ ምን ማለት ነው?
አንተ ቁጭ በል ማርያም ልዑል እንዳንጣላ ቁጭ በል እባክህ። እንዴ በራሳችሁ ጥፋት
ኧረ እኔ
አዎ በቃ ልብሱን ያዝና እንሂድ።
አንቺ ምንድን ነው እንደዚህ የሚያደርገው?
እንዴ ምን ነው ገኒ?
አንቺ ምን ሆነሽ ነው? ኧረ በጌታ
ኧረ ተው ና prank አድርገንሽ።
እናንተ ደግሞ
ይቅርታ።
ያው አዩን ታውቂያት የለ?
ምኑ ጋር ደብቃችሁ ነው ደግሞ?
ተበላሽ።
አቤት እኔ እንደዚህ ታዋሩኛላችሁ።
ለማንኛውም ይቅርታ ብለንሻል።
ይቅርታ ግን
በዚህ እኮ
ለማንኛውም
እንዴ የሌለ እየዋባችሁ በደቂቃዎች ተቀይራችሁ ተጠብቆኝ
ግን ሲሰቀጥጥ እሺ።
ኧረ ግን እንደዚህ አድርገው የሚሰሩት
አንተ አሁን እኔ የተናገርኩትን ሁሉ አሁን ሚዲያ ላይ ልትለቁት ነው?
አይ ግን እንደዚህ አድርገው የሚሰሩት፣ አይ መቤቴ እንደዚህ አድርገው የሚሰሩት ግን እንዴት ነው የሚሰሩት?
እኔ እንዲህ ባያችሁ እንዲህ እንዴት
እውነት አሁን እውነታ እንደዚህ የሚሰሩ አሉ። ግን እነሱ እንዴት ችለው ነው የሚሰሩት?
እኔ እኮ አላበኝ ሁሉ ደግሞ እሷ ስትናገር
እግዚአብሔር የሆነ ነገር ስትይ እኔ የሆነ
እኔ እኮ የሆነ ሰዓት ላይ እንዲያፈርኩ ማየት ራሱ እናንተ ስልክ ጫማ እንትን ብሎ ምናምን ስትባባሉ።
ለማንኛውም ገኒ
እሰራልሃለሁ፣ ለአንተ እሰራልሃለሁ። እኔ ጋር እንዳለው ጠብቅ፣
እንደው mother ይሄንን ብታይ ሩጣ ነው የምትመጣው።
ጠብቅ፣ ጠብቅ።
አንተ ምን አባህ ነው የምትሰራው ብላ ነው የምትመጣው። ተሳክቶልናል። ያው
ይቅርታ።
አዩ ግን እንደዚህ ግፈኛ ነሽ።
እኮ ግፈኛ ነህ።
አይ ሀሳቡ
ደግሞ ተነስታ ቡናው ቀጠነ፣ ወፍራም ነው ቀጠነ አለች። ትቼ ሁሉ ልወጣ ነበረ እኮ ትዕግስት ስጠኝ ብዬ በትዕግስት ቁጭ አልኩ።
በጀበናው እንዳትወረውር እያልኩ ነበረ።
አሁን ወረወረች። እኔ ትዕግስቷ ግን
ኧረ የእኔ mother ብትሆን መታ ታናፍጠኛለች።
ሰው በቤቱ መቼም
እግዚአብሔር
ምንድን ነው ያለው? እኔ አውቀዋለሁ። ሁለትሽን ጠብቁ።
እንችላለን።
ለማንኛውም የሉል ቤተሰቦች እናመሰግናለን።
እሱ ነው።
ቡናውም ቆንጆ ነው። እንግዲህ
ቀጥታ እኮ አየች ደግሞ።
አልቀጠለም።
እንግዲህ ውድ የዳኒቱ ቤተሰቦች የዛሬ prank ኣችን ይህን ይመስላል። ተሳክቶልናል። Like፣ share፣ subscribe እያደረጋችሁ አሳድጉን።
አዎ።
እንግዲህ
እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን፣ ከመጣ መከራ ያድነን።
አሜን።
ቡናችን ደግሞ እንጠጣ። ቸር ቆዩ።